የመጀመሪያው ጥያቄ ለኤፊ።
እሺ።
ብዙ ጊዜ ፎቶ ሲነሳ በጎን በኩል ነው። የአልበሙ ፎቶ ላይ ራሱ በጎን በኩል ነው። አንዳንዶች እንደውም የፓስፖርት ፎቶ ራሱ በጎን በኩል ነው እያሉ ስሙን ያነሱታል። የኢትዮጵያ ሙዚቃ ተቆጣጥሯል። የወጣቶችን ልብ ገዝቷል። የኢትዮጵያ ሙዚቃ በ international ደረጃ እያስተዋወቀ ነው። መኩሪያችንም ሆኗል። ራስታ ነው ወይም ደግሞ dread። ይህ ወጣት ሙዚቀኛ ፎቶ እዛ ጋ አለ። እኔ ራሴ እንደሱ ነው። ማን ነው?
በጎን የሚነሳ
ከእንቅልፉ አይደለም።
ቢሆን ጥሩ ነበር።
አይ እኔ መልሰዋለሁ፣ ችግር የለም።
ከእንቅልፉ አይደለም።
ሮፍናን።
ሮፍናን ነው።
አይ ስላወቀች ነው መልሰዋለሁ ብላኝ ነበር።
በጣም
ተሸወድኩ።
እሺ፣
ተሸውደሽ ነበር?
አይ እንዴት እሸወዳለሁ?
ለመሸወድ ነበረ። ቀጣይ ጥያቄ መታሰቢያ።
እሺ።
ቃለ ምልልሶች ላይ እምባ ይቀናዋል። ብዙ ፊልሞች ላይ ሰርቷል። በበጎ ምግባሩ ይታወቃል። ይህ ተዋናይ ማን ነው?
ሰለሞን ቦጋለ።
ሰለሞን ቦጋለ። እፊ ይቀጥላል።
እሺ።
ቀና በላይ ይዞ
አይዞህ
በጎን በኩል ሳይ ታስፈራለህ አንተ።
አይደለ?
አዎ በጣም ይዞሃል መሰለኝ አይንህን።
እስቲ ደህና ነኝ። አይ ችግር የለውም።
እሺ። በበጎ ምግባሮቹ ይታወቃል።
እሺ።
በፊት ወፍራም ነበረ። ኑሮ አሜሪካን ነበር። እንደተመለሰ የቤተሰቦቹን ቤት ወደ በጎ ምግባር በመለወጥ በርካታ አረጋውያንን ሰብስቦ እያኖረ ነው። አልፎ አልፎ አሁን ያመዋል። የኢትዮጵያ ሕዝብ ጸሎት ያኖረኛል ነው የሚለው። ይህ በጎ ሀሳቢና አድራጊ ማን ነው?
ቢኒያም።
ቢኒያም በለጠ መቄዶንያ። አዎ።
ቢኒያም መቄዶንያ።
መቲ ዝግጁ? በበርካታ ዘፈኖች ላይ አለ። የኢትዮጵያን ውዝዋዜ ከፍ አድርጎታል። ብዙ ዘፈኖች ውስጥ በጣም ስሜት ውስጥ ስለሚገባ አፉን ከፍቶ ነው እስክስታ የሚወርደው።
አቤት።
አብዮት ካሳነሽ። አዎ በትክክል። ኤፌ በጣም ዝነኛ ሯጭ ነው።
ወይ
በሪከርድ ደረጃ ቀነኒሳን ሁሉ ይበልጠዋል።
እሺ።
መሀል ቦሌ ላይ ሆቴል አለው። ማን ነው?
መሀል ቦሌ ላይ ሆቴል ያለው
በገ ይጀምራል ስሙ።
ገብረ እግዚአብሔር ገብረ ማርያም። ቀነኒሳ ነው ሆቴል ያለው ግን።
በትክክል ተመልሷል። ቀነኒሳ ለማሳሳት ነበር።
ቀነኒሳ ነው ሆቴል
ሰይፉ ግን እያዳላ ነው፣ እያሸነፍከኝ ነው።
እያ ምን ምን ነው
እንዴት?
አልመለሰም።
እደ ሲያደናብረኝ እኮ አዎ።
አይ ይኸውልሽ ላሳስተው ነበረ ነቃብኝ።
እሺ።
እሺ ቀጣይ።
እሺ።
ኦ ኮሜዲያን ነው፣ ፍንጭት ነው፣ በጣም ብዙ ሰው ይወደዋል። ማን ነው?
ልጅ ያሬድ ነው።
ልጅ ያሬድ። አዎ፣ እሱም
ነው አይደል?
ፍንጭት ነው።
ቶማስ።
የቶማስ ግጭት ነው። ለነገሩ ኮሜዲያኖቻችን በአጠቃላይ እዚህ አካባቢ ዘርዘር ይላሉ። በጣም በሚገርም ሁኔታ አንድ ተዋናይ፣ እኔ ስሙን አልጠራላችሁም፣ ግን በጣም የተዘረዘረ ጥርስ አለ መሰለኝ እና አንዱ አስቁሞ ምን ቢለው ጥሩ ነው፣ ዶላር ቤት ነው ወይ ጥርስን የዘረዘርከው? እንዴ የተዘረዘረ ነው። ለማንኛውም ፍንጭት ነው፣ ኮሜዲያን ነው።
አንድ ጥርሱ ብቻ ነው ፍንጭ። አንድ ጥርሱ ብቻ ነው የወለቀው።
ከእንድ
ፍልፍሉ ነው።
የመሀለኛ የለም።
ፍልፍሉ ነው።
እሱም ለካ ፍንጭት ነው። እንዴት ነው ነገሩ?
እንዴ ታዲያ እኔ ሶስት ሰው ጠርቻለሁ።
እንዳለ ፍንጭት ናቸው። እሺ አንድ የመጨረሻ ምልክት ልስጥሽ።
እሺ።
አማረሽ 100 ብር አማረሽ ካልጠፋ ነገር አሁን 100 ብር ያምሻ እንዴ? ምን አይነት ነው?
ይሄን ካላወቅሽ ብታስብ
አማረሽ እንዴ?
ተስፋዬ ካሳ።
ኧረ አለ።
አማረሽ እንዴ? ከዚህ በላይ እሺ ኤፍሬም አግዛት።
ክበበው ገዳ።
Oh my God, እንዴት አላሰብኩም።
ክበበው ገዳ በትክክል ተመልሷል። ኦ ኤፍዬ ዝግጁ?
ዝግጁ።
ስፖርት ላይ እንዴት ነው?
ደህና ነኝ፣ ምንም አልልም።
እግር ኳስ ማን ነው የምትደግፈው?
አርሰናል።
እንዴት ቀላህ?
ማለት እንዴት?
ጠቁረዋል ብዬ ነው። አርሰናል ከሰልን እኮ የት እንሂድ?
አዎ ትቼዋለሁ። አዎ አሁን ትቼዋለሁ።
ግማሽ አዎ፣ እሰይ እሰይ።
እንግዲህ አዎ ማለት ይቻላል። እንደዛ ማለት
እሺ ስለ አርሰናልና ስለ ማንቸስተር፣ ስለ ሀገር ውስጥና ስለ ውጭ ሲዘግብ አይፎርሽም። ምናልባት እንደሱ እኛ የሬዲዮ ጋዜጠኛ ነው።
እሺ።
በትላንትናው ዕለት አርሰናልና ማንቸስተር ሲጋጠሙ አርሰናል ያንን ኳስ ባያገባ ኖሮ ማንቸስተር 2-0 ቢያሸንፍለት 2-0 በማሸነፉ ብቻ ከታች ያደገው እንዲሁም ከላይ ላደገው 2 ነጥብ ቢያሸንፈው ኖሮ እርግጠኛ ነው በዚህ ውጤት ነገሩ አይቋጭም ነበር። እጅ አይፎርሽም። የስፖርት ጋዜጠኛ ሬዲዮ በሀገር ውስጥና በውጭ ዘገባዎቹ ይታወቃል። ሲናገር ፋታ አይወስድም። ሩኒ ከአሜሪካን ሀገር በጉዳዩ ላይ የሰጠው አስተያየት በጣም የሚገርም ነው። ይህን ጨዋታ ያየሁት እየበላው ነበር ነው የሚለው።
የሬዲዮ ነው የሬዲዮ ነው።
ስናለው መሀል ላይ የሬዲዮው
ይቅርታ አላወቅኩትም።
ፍንጭ ልስጥ።
ስጠኝ ትንሽ።
ስፖርት ላይ እንዴት ነሽ?
እኔ ብዙ አይደለሁም።
ተይ እንጂ ምንም
አዎ ምንም ባይሆንም ግን ብዙ አይደለሁም።
የፍቅር ጓደኛሽ ምንም ስፖርት አይወድም? አብረሽ እንኳን አታይም? የለሽበትም በቃ።
የለውም።
እሺ የአባት ስም ልስጥህ።
እሺ ብርሃነ ቆይ ቆይ ግዴ
ግደይ። ልገለኝ እኮ ግደይ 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 የጋሽ ግደይ ልጅ
አውቄ አው በእናትህ
ግደይ
ብርሃኔ ነው አይደለም፣
ጥንጥን አበበ ግደይ።
አበበ ግደይ።
አንድ እኩል።
ሁለቱም አንዳንድ ስተዋል። ምንም ችግር የለውም።
አዎ ታሸንፈኝ እንትን እያለች ነው።
ቀጣይ የመጨረሻ ጥያቄ።
እሺ
ሁላችሁም ትመጣላችሁ፣ ሚሊዮነር ትሆናላችሁ። ቤት ሳይኖረው ቤት ይሸልማል፣ መኪና ሳይኖረው መኪና ይሰጣል።
ነፃነት ወርቅነህ።
ነፃነት ወርቅነህ። አሁን አይናችሁ መግለጥ ትችላላችሁ።
Finally.
የዚህ ጨዋታ ዓላማና ግብ ሰዎችን ሳናያቸው በሚያደርጉት ምግባር ምን ያህል እናውቃቸዋለን ነው።
አዎ
ግን ጥሩ ናቸው አይደለ? አዎ። 10 ሚሊዮን ሕዝብ ያየለትን ዘፈኑን እዚህ መድረክ ላይ ያቀርበዋል። በጣም ተወዳጅ ዜማ ነው። በዚህ ዜማ ሰርግ እየሞቀ ነው፣ ከተማው እየቀለጠ ነው።
አዎ
ቫላንታይን ላይ ሁሉ አይቻለሁ። ሰይ ሰይ ቫላንታይን ላይ ራሱ ሰይ ሰይ በአየር ላይ የሚሄዱ ሰዎች አይቻለሁ። በጣም እየሰራህ ነው።
አዎ እግዚአብሔር ይመስገን።
በመላው ዓለም አሁን የመሄድ እቅድ ያለ ይመስለኛል።
አዎ ከፋሲካ በኋላ እንደዚህ ያናገሩኝ ሰዎች አሉ፣ አውሮፓ ምናምን።
በአዲስ አልበም ትመጣለህ አሁን?
አልበም ሳይሆን ነጠላ ዜማ ያዘጋጀዋቸው ነጠላ ዜማዎች አሉ። በነጠላ ዜማው ትንሽ ገፋ ገፋ ላድርግና ከዛ ወደ አልበሙ አይቀርም። ያው አስያስ
ነጠላ እንዳታበዛ
ችግር የለውም ተደምሮ አልበም ይሆናል። ያው ተሸንፍ ያለ ቁጥር ሁለትም እየሰራን ነው ከሙሉ አለም ጋር።
ግን ጥሩ ነው እኮ አልበም ሰርተህ ብዙ ነገር ከመስጠት ከስር ከስር እንዳለቀ ጣል ጣል።
አዎ
አንዳንድ ሰዎች ሞራል የሚነካ ነገር ሊናገሩ ይችላሉ። እኔ አሁን አንድ ነጠላ ዜማ የሚያበዛ ድምፃዊን ምን ብለው ጽፈውበት አየው፣ እናቱ ራሳቸው እንደሱ ነጠላ የላቸው። በጣም የእናቱ ነጠላ ቁም ሳጥን ውስጥ ቢታይ ከሱ ነጠላ ዜማ በጣም ያነሰ ነው እንዲህ ይባላል። ግን አትስማ እንዲህ
አዎ አሁን እኮ ራሱ የሙዚቃ ኢንዱስትሪው ክሊፕ ካላረክለት አንድ ስራ አይሰማም። እንዳልኩ ቅድም አይደመጥም፣ አይታይም።
አይታይም። አዎ
ተሸንፌያለሁ ከዚህ በፊት ለአንድ አመት ከምናምን ለ2 አመት በኦዲዮ ለቀነው ነበር።
ማን ግን ኦዲዮ ሲመጣ ሰው ወደደ
ማንም ያወቀው የለም። በክሊፕ ሲመጣ ግን እግዚአብሔር ይመስገን ጥሩ አደረገው እና ያው ሙዚቃው ራሱ የሚፈልገው ጊዜው የሚፈልገው ነገር ነው ብዬ ነው የማስበው።
አዎ።
ነጠላው።
ስለዚህ በአዳዲስ ነጠላ ዜማዎች ኤፍዬን ጠብቁ።
አዎ
መቲን ደግሞ በአዲስ ፊልሟ ትደሰታላችሁ። በተከታታይ ፊልሞች ትመጣለች። ሁለታችሁም እንግዶቼ ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ያክብራችሁ ለማለት ነው። እሰይ እሰየን እንጨፍራለን።
Welcome, thank you.
ምንም ችግር የለም።
በደንብ።
ለሁለቱም አካችሁ እናመሰግናለን።
Thank you. Thank you. Thank you. Thank you.
መልካም መልካም መቲዬ፣ እግዚአብሔር ያክብራችሁ።
Thank you.